አሳመነውነት መዳኛ። የጀኔራል አሳምነው ጽጌ አምስተኛ ዓመት የመታሰቢያ በዓልን አስመልክቶ ከአማራ ፋኖ በወሎ ላስታ አሳምነው ክፍለ ጦር የተሰጠ መግለጫ። በታላቁ አባት ጀኔራል አሳምነው ጽጌ የተለኮሰው የአማራ ሕዝብ የህልውና ትግል በጀግኖች ልጆቹ ብርቱ ተጋድሎና ወርቃማ መስዋዕትነት ከምንጊዜውም በላይ እየተቀጣጠለ፣ የተጠናከረ መልክና ቅርጽ እየያዘ፣ በሀገር ውስጥና በዓለም አቀፉ ማህበረሰብ ዘንድ ተቀባይነትን እያገኘ ወሳኝ ምዕራፍ ላይ መድረሱ ይታወቃል። ታላቁ የአማራ አባት ለአማራ ሕዝብ ሲል ሕይወቱን የሰጠበትና ደማቅ ታሪክ ሰርቶ ያለፈበት ቀን የዛሬ 5 ዓመት ሰኔ 17 ቀን 2011 ዓመተ ምህረት ነበር። እነሆ ከዚያ በኋላም ካለፉት 40 ዓመታት በከፋ ሁኔታ ተባብሶ የቀጠለው የአማራ ሕዝብ የግፍ፣ የመከራና የሰቆቃ ዘመናትን 5 ዓመታትን ቀጥሏል። የፖለቲካ ንቃተ ህሊና ባለቤቱ፣ የአማራነት ተምሳሌቱ፣ የትግል ፊት አውራሪው፣ የኢትዮጵያዊነት ልኩ ጀነራል አሳምነው ጽጌ በሕይወት ሳለ ስለ አማራ ሕዝብ ህልውና አደጋ የተናገራቸው የጠላቶቻችን ህቡዕና ግልጽ እቅድና ተግባራት ከምንጊዜውም በላይ ተጠናክረው ተግባራዊ የሆኑትም በእነዚህ 5 ዓመታት ውስጥ ነው። በዚህ ዓለም ላይ ከሰማይ በታች ከምድር በላይ ያልተሰሩ ግፍና መከራዎች ሁሉ በአማራው ላይ ደርሰዋል። ሆኖም ግን አባታችን እንደተናገረ የመከራችን ምንጭ፣ የሞታችን ምክንያት አማራነት መሆኑን ተገንዝበን፣ በአማራነት ተሰባስበን፣ በአማራነት ተደራጅተን፣ በአማራነት ነፍጥ አንግበን፣ በፋኖነት እሴት ተመርተን የተጋረጠብን የህልውና አደጋ እየመከትን እንገኛለን። በዚህ የትግል ታሪክ ውስጥ ለአማራነታችን አሳመነውነት መዳኛ መሆኑን አረጋግጠናል። ሰብረናቸዋል ያሉንን ጠላቶቻችንን በመከላከልና በመልሶ ማጥቃት አከርካሪያቸውን እየሰበርን፣ አንገታቸውን እያስደፋን በአማራነታችን ቀና ማለት ጀምረናል። ቀናም ብለናል። ከእንግዲህ አማራነታችንና የፋኖነት ትግላችን ላይቀለበስ ጫፍ ደርሷል። ጠላቶቻችን አማራን እንደ ህዝብ ለማዋረድና ፋኖን እንደ ኃይል ከምድረገጽ ለማጥፋት ያልቆረጡት ቀን፣ ያልቀጠሩት ጊዜ ባይኖርም፣ ፈልገን ሳይሆን ተገደን የገባንበት ትግል የፍትህ ሚዛኑን ለእኛ ደፍቶ የቆረጡት ቀን በራሳቸው ላይ እየቆረጠባቸው፣ ድል እየጠማቸው፣ ማሸነፍ እየናፈቃቸው፣ ጀንበር እየጠለቀባቸው ስለመሆኑ ትግሉ ምስክር ነው። በደረሰባቸው የኃይል፣ የኢኮኖሚና የፖለቲካ ኪሳራ አማራን ማንበርከክና አንገት ማስደፋት ፈጽሞ የማይቻል መሆኑን በተግባር አይተውታል። አማራን ለማቃጠል ያነደዱት እሳት ራሳቸውን እየለበለበና ለፋኖ የቆፈሩት ጉድጓድ ራሳቸውን እየቀበረ ስለመሆኑ የአማራ መሬት ሕያው ምስክር ነው። በጥቅሉ በዚህ ትግል ድሉ የአማራ ስለመሆኑ አያጠራጥርም። ምክንያቱም ዓላማችን አሳመነውነት፣ ትግላችን የአማራነት፣ ግባችን ኢትዮጵያዊነት ነውና። የአማራ ፋኖ በወሎ ላስታ አሳምነው ክፍለ ጦር ላስታና የላስታ ዙሪያ ወረዳዎችንና የዋግኽምራ ወረዳዎችን 85% ከፋሽስቱ መንግስት ነጻ አድርገን ለቀጣዩ ዘመቻ ዝግጅት በማድረግ ላይ ስንሆን የአባታችንን አምስተኛ መታሰቢያ ዓመት ባለንበት በተወለደበት የትግል ሜዳችን አክብረናል። የመታሰቢያ ዓመቱን ለማክበር ላሊበላ ከተማ በፈለግነው ጊዜ መግባት እንደምንችል አቅም ያለን ቢሆንም ጸረ ሃይማኖት፣ ጸረ ታሪክና ጸረ ቅርስ የሆነው አገዛዝ ቅርሱን በከባድ መሳሪያ እንደሚመታብን በመስጋታችንን ልንገባ አልቻልንም። ይህ ፈሪና ድንጉጥ ስርዓተ መንግስት በዚህ ዕለት በላሊበላ ከተማ የጀኔራል አሳምነው ጽጌን የመቃብር ቦታ ዙሪያውን በጭፍራ ወይም በሰራዊቱ አስከብቦ 24 ሰዓት እያስጠበቀ ይገኛል። ይህ ድርጊት ከመሬት በታች ሆኖ እንኳን የሚፈሩት ጀኔራል አሳምነው ጽጌ መቃብር ፈንቅሎ ይነሳል ብለው በፍርሃት ቆፈን መውደቃቸውን ማሳያ ተደርጎ ሊወሰድ ይችላል። ይህ ደግሞ ያስቃልም፣ ያስገርማልም፣ ያሳዝናልም። ጅልነታቸው እንጂ ጀኔራል አሳምነው በዚህ ዘመን ሊታይ፣ ሊጨበጥና ሊዳሰስ የማይችል የፋኖ መሪ ነው። አሳምነው ከእንግዲህ ይዘው የማይገድሉት መንፈስ ነው። በዚህ ዘመን ሚሊዮኖች አሳምነው ተፈልፍለዋል። በዚህ ዘመን ሚሊዮኖች ያሳምነው ትንፋሽ ሆነዋል። በዚህ ዘመን በሁሉም የአማራ መሬት አሳምነውነት እንደ አሸን ፈልቷል። እውነትና ንጋት እያደር ይጠራል እንዲሉ የነዙት ውሸት ያሰራጩት ሐሰት ተገልጦ ሴራቸው መክኖ ይከስማል ያሉት አሳምነውነት በሁሉም አማራ ልብ ለምልመዋል። የሚስጥራቸው ባቄላ ወፍጮ የሆነው እብሪተኛው ሽመልስ አብዲሳ እንደነገረንና በተግባራቸው እንዳየነው ሰኔ 15 ቀን 2011 ዓመተ ምህረት አባይ ማዶ ተሻግረው አማራን አደናግረውና አወዛግበው ምሁራኖቻችንን እነ ዶክተር አምባቸውን ገድለው የአማራ ልዩ ኃይልን ጨፍጭፈው ታላቁን የአማራ አባት ጀነራል አሳምነውን ዘንዘልማ ላይ ስራቸው አሰማርተው ተግባራዊ ያደረጉበት ሰኔ 17 ቀን 2011 ዓመተ ምህረት ነበር። በዚህ ታሪክ ውስጥ የሴራ ፖለቲካቸውን ተግባራዊ ሲያደርጉ ሁለት አደገኛ ሐሰቶችን ፈጥረው ሁለት እውነቶችን ለማስፈር ሞክረዋል። አንደኛ፣ በሰኔ 15 ጥቃት ወንድም ወንድሙን ወይም አማራ አማራውን እንደገደለ አድርገው የተወኑት የትርክት ድራማቸው ሲሆን፣ ሁለተኛ፣ ጀኔራል አሳምነውን ሰኔ 17 ቀን 2011 ዓመተ ምህረት ተኩሰን ገደልን ብለው ያወጁት ዲስኩር ነው። የመጀመሪያው ነገር ምሁራኖቹ የነ ዶክተር አምባቸው መኮንን፣ ምግባሩ ከበደና እዘዝ ዋሴ ገዳዮች እነሱ መሆናቸው የአደባባይ ሚስጥር ነው። ሁለተኛው ነገር በሶስተኛው ቀን ጀኔራል አሳምነውን ዘንዘልማ መሬት ላይ ከበባ ሲያደርጉበት እንደ አባቱ አፄ ቴዎድሮስ ከጠላት እጅ አልወድቅም ብሎ ራሱን መስዋዕት አድርጓል። እውነቱ ይህ ነው። ይህም በህዝቡ ልብ ውስጥ ያለ እውነት ነው። ይህ እውነትም የተጫነበትን ሐሰት ፈንቅሎ ወጥቷል። የዛሬ ትግላችንም እውነት በመሆኑ ያሸንፋል። ጽንፈኛና ዘራፊ እያሉ የሚያንቋሽሹት ፋኖነታችንን የሐሰት ብልጽግናን ቀብሮ መንገሱ አይቀርም። ድሉ የአማራ መሆኑ አያጠራጥርም። ምክንያቱም አማራ ላይጨርስ አይጀምርምና። ስለሆነም የአማራ ፋኖ በወሎ ላስታ አሳምነው ክፍለ ጦር የአባታችንን የጀነራል አሳምነው ጽጌን አምስተኛ ሙት ዓመት መታሰቢያ ባለንበትና አባታችን በተወለደበት የትግል ሜዳ ሆነን በምናከብርበት በዚህ ዕለት የሚከተለውን ጥሪ እናቀርባለን።
አንደኛ፣ በሁሉም የአማራ ግዛቶች ለሁሉም አማራ የህልውና ትግል እያደረጋችሁ ያላችሁ የአማራ ፋኖ ድርጅቶችና እዞች ከዛሬ ሰኔ 19 ቀን 2016 ዓመተ ምህረት ጀምሮ የሚደረጉ ትግሎችን ዘመቻ አሳምነው ብላችሁ እንድጠሩና በዘመቻ አሳምነው ወደ አማራ የገባውን የአገዛዝ ወራሪ ኃይል በአሳምነውነት የትግል ክንድ ጠላትን ለአንዴና ለመጨረሻ ጊዜ እንድናስወግድ የትግል ጥሪያችን እናቀርብላችኋለን። ድርጅታችን የአማራ ፋኖ በወሎ ዘመቻ አሳምነውን ተቀብሎ እንዲያጸድቅልን እንደ አማራ ፋኖ በወሎ ላስታ አሳምነው ክፍለ ጦር እንጠይቃለን። ሁለተኛ፣ ታላቁ አባት ጀነራል አሳምነው አንድ ብሎ በንግግሩ እንዳሳሰብንና አንድ ሁነን አንድ የአማራ ፋኖ ኃይል ልንመሰረት ግድ ይለናል። ስለሆነም ሁሉም የአማራ ፋኖ ድርጅቶችና እዞች በዘመቻ አሳምነው አንድ የአማራ ግዙፍ ድርጅት የፋኖ ተቋም መስርተን በታላቁ የአማራ ሕዝብ፣ በኢትዮጵያውያንና ለዓለም አቀፉ ማህበረሰብ እንድናበስር በጀነራል አሳምነው ጽጌ ስም ጥሪ እናቀርባለን። ሶስተኛ፣ የህልውና ትግል የጀርባ አጥንት የሆናችሁት በውጭው ዓለም የምትኖሩ የአማራ ልጆች ሆይ፣ ሀገር ቤት ያለው አማራው በሆናችሁ ትግሉን በአጭር ጊዜ የህልውና አደጋ እንዲወጣ የምትሹ ከሆነ በመደማመጥ፣ በመከባበርና በፋኖነት ሴት በመሰባሰብ ችሉ አንድ የአማራ ዲያስፖራ ፋኖ ድርጅት እንድትመሰርቱ፣ እንዲሁም እስካሁን እንዳደረጋችሁት የገንዘብ ድጋፍ በአገዛዙ ላይ የተቃውሞ ሰልፍና ለፋኖ ድጋፍ በላቀ ሁኔታ በዘመቻ አሳምነው ንቅናቄ እንድታደርጉ ወገናዊ ጥሪያችንን እናስተላልፋለን። አራተኛ፣ ስለ አማራ ህልውና አደጋ ጭፍጨፋና ዘር ማጥፋት ደከመን ሰለቸን ሳትሉ ለህዝቡና ለዓለም አቀፉ ማህበረሰብ መረጃ በማድረስ እና የአማራ ፋኖ ትግል ትኩረት እንዲያገኝ ለህዝባችን ዓይንና ጆሮ የሆናችሁ የሚዲያ አካላት ሁሉ በዘመቻ አሳምነውነትን ተላብሳችሁ ተመጋጋቢ፣ ተአማኒና እውነተኛ መረጃዎችን እንደከዚህ ቀደሙ በየሚዲያዎቻችሁ በማሰራጨት የበኩላችሁ እንድትወጡ ጥሪ እናደርጋለን። አምስተኛ፣ በመጨረሻ የህልውና አደጋ የተጋረጠብህና በጨፍጫፊው አገዛዝ የጥፋት አዋጅ የታወጀብህ ግፈኛውና መከረኛው የአማራ ህዝብ ሆይ፣ ህዝባዊ ደጀነትህን ለፋኖ በማስቀጠል መረጃ በመስጠት አማራጭ የሌለው ህዝባዊ ትግልን የበለጠ እንድታጠናክር፣ እንዲሁም ትጥቅና ቀበቶን ሊያስልቅ የገባው የአገዛዝ ሰራዊት ላይ እርምጃ በመውሰድ በዘመቻ አሳምነው ማርከህ እንዲታጠቅና ፋሽስቱን የብልጽግና ስርዓት ለአንዴና ለመጨረሻ ጊዜ ከግዛት ታስወግድ ጥሪያችን እናቀርብልሃለን። አሳምነውነት ይለምልም፣ አብይዝም ይውደም። ለአማራነታችን አሳምነውነት መዳኛችን። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ሰኔ 19 ቀን 2016 ዓመተ ምህረት።